ቻናል ቤተሰቦች በያላችሁበት ሰላማችሁ፣ ፍቅራችሁ፣ ደስታችሁ ከእናንተ ጋር ይሁን። ዛሬ ስለ ጽናት እናያለን። ጽናት ማለት ምን ማለት ነው? እውነት ነው። ሁላችን ነገር ጽኑ እንባላለን። መጽናት ያስፈልጋል፣ መጽናት ያስፈልጋል፣ መጽናት ያስፈልጋል። ብዙ psychology trainer ኦች ብዙዎች ይላሉ፣ መምህራኖች ብዙዎች ይላሉ፣ የቤተሰብ ብዙዎች ይላሉ፣ ጓደኞች ብዙዎች። ይህን ቃል እንሰማዋለን። ጽና፣ ጽኑን፣ ጽኑን። እውነት ነው። የጸና የሚፈልገውን ያገኛል። የጸና መድረስ ያለበት ቦታ ላይ መድረስ ይችላል። መጽናት ማለት ግን ምን ማለት ነው? መጽናት ማለት ያ የምትፈልገው ነገር፣ እንዲኖር የተመኘው ነገር፣ ያመንክበት ነገር፣ ውስጥ የሚሻው ነገር፣ ያ ለአንተ የሚያስፈልገው፣ ለአንቺ የሚያስፈልገው፣ ሁላችን የምንፈልገው ነገር አለ። ምናልባትም በትምህርት ሊሆን ይችላል፣ ምናልባት በፋይናንስ ሊሆን ይችላል፣ ምናልባት በፍቅር ሊሆን ይችላል፣ ምናልባት በመንፈሳዊ ሕይወት ሊሆን ይችላል፣ ምናልባት ማህበራዊ ሕይወታችን ላይ ሊሆን ይችላል፣ ምናልባት ደግሞ ከፍቅር ጓደኞቻችን ጋር የተሻለ ነገር ልንፈልግ እንችላለን። ምናልባት መርዳት ሊሆን ይችላል፣ ምናልባት ሰዎች ማገዝ ሊሆን ይችላል፣ ምናልባት ራስን ማሸነፍ ሊሆን ይችላል። ብቻ በግራም ሆነ በቀኝም ነፈሰ አንተ ጋር አንቺ ጋር የምንፈልገው እንዲኖረን የምንፈልገው የምንሻው ነገር አለ። የሰው ልጅ ፍላጎቱ አያልቅም። ያን ፍላጎቱን ያ እንዲኖር የሚፈልገውን ነገር ግን ለማግኘት መጽናት አለበት። ያ የምንፈልገው ነገር መድረስ፣ ማሳካት፣ መያዝ፣ መጨበጥ፣ የኔ ላደርገው ለኔ ፈልገዋለሁ ያልኩትን ነገር ለማግኘት እኔ መጽናት ማለት ያ እጄ ጋር እስከሚገባ ድረስ መቆየት መቻል ማለት ነው። መልካም መቆየት ግን ጊዜን አይወስነው። ብዙዎቻችን የሆነ ነገር እንጀምራለን አንጨርሰው። ብዙዎቻችን የሆነ ነገር እንጀምራለን አንፈጽመው። ብዙዎቻችን የሆነ ነገር እንጀምራለን ፈተና ሲመጣ እናቆማለን። ብዙዎቻችን የሆነ ነገር እንጀምራለን ነገር ግን እንደጠበቅነው አልሆን ሲል እናቆማለን። በነገራችን ላይ ወደኋላ ማለት መውደቅ እንጂ መነሳትን አይደለም። ወደፊት ግን መንደርደር፣ መሻሻል፣ የተሻለ ደረጃ መድረስ ነው። ስለዚህ መቆየት ማለት ጊዜው ላይ ትኩረት አታድርጊ። ጉዞ ላይ ምንም አይነት ትኩረት አይኖራችሁ። ለዛ ነው ይኸው አንድ ዓመት ለፋው እኮ፣ ይኸው 3 ወር ለፋው፣ ይኸው አንድ ዓመት፣ ይኸው 2 ዓመት፣ ይኸው 10 ዓመት ሊሉ ይችላሉ። ያ ነገር እየተሰራ ነው። ያ ነገር እየተዘጋጀ ነው። አንተ ለዛ ዝግጅት ስትሆን፣ አንቺ ለዛ ብቁ ስትሆን ያ ነገር ወደ አንተ ይመጣል፣ ወደ አንቺ ይመጣል። እዚህ አንቺ የሚጠበቀው ከአንተ የሚጠበቀው መጽናት ነው። ስንጸና ግን ምንድነው ተስፋ የሚያስቆርጡ ነገሮች አሉ፣ የሚፈታተኑ ነገሮች አሉ። በተለይ ደግሞ direct selling industry ያሰማራችሁ ሰዎች፣ ይህ በቀጥተኛ ሽያጭ ኢንዱስትሪ ውስጥ ስንሰማራ በጣም challenge አለው። ምን አይነት challenge አለው? የሰዎች አመለካከት challenge ነው። ሰዎች ለኛ የሚሰጡን ስም challenge ነው። ሰዎች ስለኛ ያላቸው አመለካከት በጣም የወረደ ነው። ነገር ግን ያ የምንፈልገው፣ ያ ማሳካት የምንፈልገው፣ ያ ብርሃን የተሞላበት ህይወት ለመኖር እኔ መጽናት አለብኝ። እስከ መቼ? የምፈልገው እስከምደርስ ድረስ። እስከ መቼ? ያን ማግኘት የሚፈልገውን ነገር እስካገኘው ድረስ። በህይወትህ በህይወትሽ ብዙ ዓላማ ይኖርሻል፣ ብዙ እቅድ ይኖርሻል እህቴ። ያንን ነገር ለመፈጸም ግን፣ ያንን ነገር ለማሸነፍ ግን አንድ ወር መጀመር አይደለም፣ 2 ወር መጀመር አይደለም፣ 3 ወር መጀመር አይደለም፣ 4 ወር መጀመር አይደለም፣ አመታት መስራት አይደለም። ያንን የምትፈልጊውን ነገር እጅሽ ጋር እስከሚገባ ድረስ ጸንቶ መቆየት ነው። መጽናት ታላቅነት ነው። አንቺ አንተ ጥሩ ጀማሪ መሆን አያስፈልግም። ብዙዎቻችን ጥሩ ጀማሪ እንጂ ጥሩ ጨራሾች አይደሉም። አስቡ፣ ብዙዎች ሯጮች አሉ፣ ብዙዎች ኳስ ተጫዋቾች አሉ። ከነዚህ ውስጥ ግን በጣም outshine አድርጎ በጣም ልዩነት የሚፈጥር ሰው አለ። ለምን? ያ የሚፈልገውን ዓላማ፣ ያ የምትፈልገውን ሯጭ፣ የምትፈልገውን መድረስ የምትፈልገው ደረጃ ድረስ ጸንታ ስለጠበቀች ነው። ምናልባት ግን 10 ዓመት ደክማ ሊሆን ይችላል። ምናልባት አንዱ ደግሞ በአንድ ዓመት ተሳክቶለት ሊሆን ይችላል። መጽናት ማለት የከሌ ተሳካለት ለኔ አልተሳካ የሚለው ሳይሆን ለዛ ነገር አንተ አንቺ ብቁ ስትሆኚ ያ ነገር ወደ አንቺ ይመጣል። እስኪ አስቢው፣ ለፈጣሪሽን አንድ ነገር ለብዙ ዘመናት አልጠየቅሽው። እስኪ ራስህን ጠይቅ። ፈጣሪም ብዙ ነገር የጠየቅከው ነገር የለም። ለብዙ ዓመታት የጠየቅከው ነገር የለም። እውነት ፈጣሪ መስጠት ተስኖት ነው? አንተ ለዛ ዝግጁ ስላልሆንክ ነው። አንቺ ለዛ ዝግጁ ስላልሆንሽ ነው። ያ የምንጠይቀው ነገር፣ ያ የምንፈልገው ነገር ሲመጣ ወይ ሊያጠፋ ሊችል ይችላል ለዛ ነገር ብቁ ካልሆነ። ስለዚህ የእኛን ጽናት ይጠይቃል። በጽናት ውስጥ መጠንከር አለ። በጽናት ውስጥ ትዕግስት መማር አለ። በጽናት ውስጥ ደግሞ ያ የምትፈልጊው ነገር ወደ እጅ ሲገባ ደስ ይላል። ስኬት በጣም የሚያስደስተው እኮ ስናገኘው አይደለም፣ ሂደቱ ነው የሚያስደስተው። ስለዚህ መጽናት አለብህ። ስለዚህ መጽናት አለብህ። የምንፈልገው ጋር ለመድረስ መጽናት አለብህ ወዳጄ። ስለዚህ ሁላችንም ከዛሬ ጀምሮ ለራሴ እኔ እነግረዋለሁ፣ ሸዋ ጥሩ ጀማሪ ሳትሆን ጥሩ ጨራሽ መሆን አለብህ። ይህ የኔ ምክር ነው። ጥሩ ጀማሪ ሳይሆን ጥሩ ጨራሽ መሆን አለብህ። መልካም ቀን ተመኘሁልህ።